የግጥሜ ርዕስ ጉራና ፈስ ከቶም አይታፈስ የሚል ሲሆን ግጥሙም እንደሚከተለው ይነበባል። ሰውየው ያለመጠን ጉራውን ይነፋል፣ እልፍኝ ከአዳራሹን ሁሌ ይለፍፋል። ባገኘው አጋጣሚ ስለ ሙያ ይተቻል፣ እናነውራለን ብሎ ያጣጥላል። በአንድ አጋጣሚ በተፈጠረ ክስተት መሄድ አጋጠመኝ ወደ ተባለለት፣ እልፍኝ ከአዳራሹ የተባለለት ምስኪን አንድ ጎጆ ውልቅልቅ ሳር ቤት፣ ከብቶች በአንድ በኩል የሚተኙበት፣ የትኋን ቁንጫው ይቅር አይወራ፣ ገላዬ ነደደ ማከክ ሳላባራ። የእንጀራ የወጡም ይቅር አይነገር፣ ዓይን የሌለው ጋሬ መሳይ ዳቤ ነገር፣ ቆዳ ተዘርግቶ ስጋው መሬት ላይ ሁሉ የሚዘለው አንዱ አንዱን ሳያይ። ድንገት ውሃ ጠምቶኝ ውሃ ብጠይቅ ጣሳው የምን እንደው ውሎ አይታወቅ። ታዲያ ፊቴን አይታው ውሃ ያመጣችው ጊዜ አላጠፋችም ከእጄ ወሰደችው። እዚህ ሀገር እኮ ጠላ ነው የሚጠጣ፣ ይህንን ካልወደድሽ ታዲያ ጠላ ላምጣ? ወዲያው ተስማማሁኝ በልጅቷ ሀሳብ፣ ጠላዬን ጨበጥኩኝ በቆሻሻው ሰበብ። ከአንድ ቀን በኋላ ሄደን ሌላ ቦታ፣ ቤትና ማድቤቱ ሁሉም በአንድ ቦታ፣ ወጡ ተሰራና ገበታ ቀረብን። እነ እጅ ጭልፋው አጥንት አወጡልን። ስሰማ የኖርኩት የሙያውን ነገር የቦታው ላይ ክስተት ግራ የሚያደናግር እጅግ አስገረመኝ ያ ሁሉ መወጠር፣ ያልሆኑትን ሆኖ እጅጉን መውተርተር። እኔ እንዳየሁት እንደታዘብኩት ሰው ብዙ ካወራ ችግር አለበት። ያየሁትን አይቼ ቦታዬ ስመለስ አልኩኝ ጉራና ፈስ ከቶም አይታፈስ። ያየሁትን አይቼ ቦታው ስመለስ አልኩኝ ጉራና ፈስ ከቶ የማይታፈስ። አልኩኝ ጉራና ፈስ ከቶ የማይታፈስ።